በራስ የማስተዳደር ሂደት የሚለው ነገር ቢታይ የተሻለ ይሆናል።
በጣም ጥሩ። ወደ አቶ ፍስሐ ልምጣ። እንግዲህ የወረዳ አስተዳደሩ ከዚህ በፊትና አሁን ላይ ለኮሚቴው ጥያቄዎች ያለው አተያይ ምንድን ነው? አሁን ያለው የመንግስት አስተዳደር የሚሆን ከዚህ በፊት የነበረው፣ ከለውጥ በፊትም ከዛም በፊት የነበረው የመንግስት አስተዳደር፣ የወረዳው አስተዳደር ለጥያቄዎቻችሁ ያለው አተያይ ምንድን ነው የሚመስለው?
ወረዳ ላይ ያለ መዋቅር የሚገርማችሁ ከዞን ጀምሮ ያለው ለኛ ፍላጎቱ፣ ምክንያቱም አማራ መኖሩ ማንም ሰው ያውቃል፣ ወርዶ ማየት ይችላል። ሰፊው አማራ ህዝብ መኖሩ ይታወቃል። ጭቁን አማራ ህዝብ መኖሩ ይታወቃል። መብቱ ያልተከበረለት አማራ መኖሩ ይታወቃል። በዛ የተነሳ ከዚህ በፊት የነበሩ አመራር at least እንኳ ምናልባትም የክልሉ ህገ መንግስት ቢያስቸግራቸውም እንኳ፣ እኛን ለማስተናገድ በምንፈልገው አካሄድ ቢያስቸግራቸውም እንኳ ዲሞክራሲያዊና ህጋዊ የተላበሰ አካሄድ ነበር ሲሄዱ የነበረው። የወረዳ አስተዳደሩ ሳይቀር መኪና ተመድቦለት ጥያቄው እስከ ፌዴሬሽን ድረስ እንዲቀርብ ሲያግዘን ነበር። ከ2008 በዛ በአስከፊ ወቅት እንኳ
የነበረው
አስተዳደር ይሄ እውነትም ትክክለኛ ስታየው ህዝቡን ለማስተዳደር ዲሞክራሲ የሆነን ሲከተል እንደነበረ ነው። አሁን ላይ በጣም የሚያሳዝነው ዛሬ ኮሚቴውም ይሁን ሌላው ደጋፊውም ይሁን የአማራው ህዝብ ወደ ጫፍ እንዲወጣ ያደረገው ነገር አስተዳደራዊ በደል ነው። ከምንም በላይ በአሁኑ ሰዓት ላይ የአማራና የኦሮሞ ተብሎ ራሱ መዋቅሩ፣ ህዝቡ አይደለም፣ መዋቅሩ ራሱ የወረዳው በተለይ ዞንና የዞን ፍትህና ጸጥታ አስተዳደር ሲቀጥል የወረዳ አስተዳደር ድርጅት ቢሮ ሆነው ባንድ ሆነው አማራውን የማፈናቀል ስራ፣ አማራ አማራ ነኝ እንዳይል ስነ ልቦናው ወደታች እንዲወርድ የማድረግ ስራ ትልቅ ከትንኮስ አልፎ የግድያ ምን ማለት ነው? ሰው ፖሊስ ጣቢያ እየሞተ ነው። ፖሊስ ጣቢያ ይዘው እየገደሉት ነው። ሰው ልዩ ኃይልን ያህል መንገድ ላይ ልኮ ኮሚቴን በል ተብሎ በትክክል እየተገደለ ነው ያለ። ህዝብ እያስፈራሩ ነው ያሉት። ስለዚህ ጥያቄያችንን በትክክል ማቅረብ አልተቻለም። በጣም ትልቅ ጫና ነው ያለ። አሁን ላይ የኦነጋዊ እንትን እይታ ነው ያላቸው ወረዳው ላይ ያሉት አመራሩ። በተለይ አሁን ቅርብ ሰዓት የመጣው አመራር አለ እንዲሁ everything የተቀየረ፣ የደራን ህዝብ ሊወክል የማይችል። እኛ የደራ ህዝብ ለብዙ አመት ምንም እንኳ ስርዓቱ አስቸጋሪ ቢሆንም ተቃቅፈን ነበር የኖርነው። አንተ ኦሮሞ፣ አንተ አማራ፣ አንተ ክርስቲያን፣ አንተ ሙስሊም የሚል አይነት አካሄድ አልነበረም ያለን። አሁን ግን ሆን ብሎ ወረዳው ከዞን ጋር እንትን እያደረገ እኛን ችግር ውስጥ ነው የከተተ። አማራው እየተሳቀቀ ነው ያለ። ዛሬ ከ200 እስከ 300 የሚሆን ወጣት ተሰዶ ነው ያለው። በተለያየ ቦታ መኖር አልቻለም። ስለዚህ ትልቅ ጫና እንዳለብን በደንብ ሊሰመርበት ይገባል። ጫናው ከየት እንደሆነ ጀርባውን እናውቀዋለን፣ መረጃ አለን በትክክል ማለት ነው።
በጣም ጥሩ። እስኪ አቶ ብርሃን በዚህ ጉዳይ ላይ የሚጨምሩት ሀሳብ ካለ።
Okay፣ ከዚህ ጋር ተያይዞ እንግዲህ ያው አንደኛ የነበረው ሂደታችን እኛ ልክ እንደሆን still ነው እስካሁኗ ሰዓት ድረስ ልክ እንደሆን 100% እናምናለን። ሲቀጥል ግን ከአመራሩ ጋር ከወረዳ እስከ ፌዴራል ፌዴሬሽን ጽሕፈት ቤት ድረስ በማማከር፣ የወቅቱ አመራሮችን በማማከር አብረን sustainable በሆነ ሂደት እነሱ በሚሉት መንገድ፣ even እኛ በምንለው እንኳ አይደለም፣ በእነሱ way በእነሱ direction ስንሄድ ነበር። ነገር ግን ከቅርብ ጊዜ በኋላ አንደኛ ይህንን ኮሚቴ የማፍረስ ስራ በምን ተደራጀ?
በእነሱ መንገድ ሲሉ እናንተ ግልጽ የሆነ ጥያቄ አላችሁ። የማንነት ይከበር ጥያቄ የሚል ከበፊትም የመጣ ጥያቄ ነው። ከዚህ በፊት የነበረው አመራር ይህን ጥያቄ ተቀብሎታል ወይንስ ሲገፋው ነው የቆየው? ወይንም ደግሞ ለኮሚቴው እውቅና መስጠትና በነጻነት እንዲንቀሳቀስ እድል ያመቻቸ ነበር ወይ?
Okay፣ ይሄን ነገር የነበሩ አመራሮች በግልጽ እኛ አቀረብንላቸው፣ ህዝቡን አዩ። እንግዲህ ህዝብ የወከለን እንቅስቃሴ ነው እያደረግን የነበረው። So ይሄ ኮሚቴ ህዝብ የወከለው ከሆነ ህዝቡን እንስማ ብሎ ተሰማ። ህዝቡ በተለያየ ስብሰባ ከተደረገ በኋላ የወረዳ መስተዳድሮች፣ የሚመለከታቸው አመራር ውይይት ሲያደርጉ አንደኛ የህዝቡን እይታ በቃ ጉዳቱን ጫናውን ካስረዳቸው በኋላ አዎ ልክ ነው፣ so እዚህ ወረዳ ላይ ሁለት ብሔር እያስተዳደርን ከሆነ፣ አማራና ኦሮሞን እያስተዳደርን ከሆነ more አማራው በሚበዛበት ወረዳ ላይ ይሄ ነገር ጥያቄያቸው ሊመለስ ይገባል በሚል እይታ even ስም መጥቀስም አስፈላጊ ሆኖ ከተገኘ አቶ መስፍን መኪና ሁሉ አመራሩንና የአገር ሽማግሌ ይዞ እኮ chain ኑን ጠብቆ ዞን፣ በነገራችን ላይ የማንነት ጥያቄ ዞን አይፈታውም፣ ክልል ነው የሚመለከተው። ከክልል በኋላ ነው ፌዴራል ፌዴሬሽን interfere ገብቶ ነገሩን ማስተካከል የሚችለው። እስከዚህ ድረስ መኪና እየመደበ በተለያዩ ነገሮች support እያደረገ ሲጠይቅ ነበር። ነገር ግን በ2011 መጀመሪያ መግቢያ መስከረም አካባቢ ላይ የደራ ወረዳ የገዳ ስርዓት የገዳ ኮሚቴ ተብሎ ተቋቋመ። So ኮሚቴን በኮሚቴ ማፍረስ ስለተፈለገ
ይሄ ኮሚቴ አሁን ያነሱት ኮሚቴ ምንን ዓላማ ይዞ የተነሳ ማለት ነው?
okay
የእናንተን ሀሳብ ይዞ የተነሳ ነው ወይንስ ምን ሚል አቋም ያለው ኮሚቴ ነው?
ጥሩ ልመጣ ነው። አንደኛ ይሄ ኮሚቴ ሲቋቋም more የኛ እንቅስቃሴ ያልተመቸው አመራር ብዙ ነበር ውስጥ ለውስጥ። ስለዚህ ይህን ኮሚቴ ካቋቋመ በኋላ አንደኛ የኛን ኮሚቴ የማፍረስ ሂደት የተጀመረው በዛን ሰዓት ነው። የኮሚቴው የዚህ እንደ ሰሜን ሸዋ እንግዲህ 14 ወረዳ አለ። እንደ ሰሜን ሸዋ በፊቼ በኦሮሚያ ክልል ስር ያሉ 14 ወረዳዎች አሉ። ከነዚህ ውስጥ ደራ አንዱ ነው። በእነዚህ በ14 ወረዳ በየትኛውም ወረዳ ላይ የገዳ ስርዓት የሚከተል አንድም የለም። እኔ ገዳን የማውቀው ወይ በሚዲያ ወይ ጉጂ አካባቢ I don't know። በእርግጥ ገዳም እንደምሰማው ሚዲያ ላይ ሰላም የሚያስኬድ ይመስለኛል። ሚዲያ ላይም ስለማውቀው ነው። ከዛ ውጭ ስለማላውቀው ነው።
ስለዚህ በአጠቃላይ የአካባቢው ማንነት መገለጫ አይደለም የገዳ ስርዓት።
So ይሄ ኮሚቴ አይደለም፣ ይሄ የገዳ ስርዓት መገለጫ ባልሆነበት የገዳ ስርዓት ተብሎ ተቋቋመ። Well ልክ ናችሁ። እኛም የምንጠይቀውን ጥያቄ የሚመልሰው ሌላ ነው። እናንተም ጠይቁ፣ የእናንተንም የሚመልሰው ሌላ እስከሆነ ድረስ ልክ ናችሁ ብለን ነው ያልናቸው እኛ። ነገር ግን ይሄ ከሆነ በኋላ ይሄ ኮሚቴ ከተቋቋመ በኋላ አዳራሽ ውስጥ ከዚህ በኋላ የወረዳው የድርጅት ቢሮ ኃላፊውን በአሁኑ ሰዓት ያለው ከነዛ ኮሚቴ ሰብሳቢ የሆነው ከተነጋገሩ በኋላ አዳራሽ ስብሰባ ስናደርግ ተከለከል። ሌሎች ሌሎች የምናስኬዳቸው even እውቅና እንድንመልስ የማድረግ ስራ የተለያዩ ከዛ በፊት የተሰጡንን ቢሮ ተሰጥቶናል ጽህፈት ቤት ሲሉ ቆይቷል ወንድሜ። እሱን የመቀማት የተለያዩ ጫናዎች የማድረግ ማሸማቀቅ፣ በተለያየ ነገር ትንኮሳ ማድረግ፣ የብሔር ግጭት ይዞ እኛን ችግር ውስጥ የማስገባት ሂደት እኛ በእቅድ ነው የምንመራው። የተማረ ስብስብ ነው ያለ so በዛ lead ነው የምናደርገው፣ በስሜትም አይደለም። ካለው ነባራዊ ሁኔታ ህዝብን ከህዝብ ያለማጋጨት ተቸችለን ነገሩ ይስተካከላል በሚል እይታ ውስጥ ገብተን ነበረ። በዛ ልክ ስናየው የነበረ
አሁን ኮሚቴው ምን ላይ ነው ያለው? የቱን ሆኖ እየታገለ ለማንነቱ ጥያቄ እያቀረበ ያለው? ምናልባት በኮሚቴው ቅድምም ሲያነሱ እንደነበሩት ሌሎች አመራሮች እውን ተጽዕኖ አለ ወይ? እየደረሰ ነው ወይ? ምን አይነት ተጽዕኖች ናቸውስ በኮሚቴው ላይ እየደረሱ ያሉት ተጽዕኖች? በኮሚቴው ብቻ ሳይሆን በደጋፊውም ላይ እየደረሱ ያሉ ተጽዕኖች ካሉ የህዝቡን ቀደም ሲልም አንስተነዋል እና ምናልባት እዚህ ጉዳይ ላይ ሀሳብ ካለውት።
በጣም የሚገርመው ይሄ ኮሚቴ በአሁኑ ሰዓት ከመጋቢት ጀምሮ ወጥቷል። 2011 የወጣበት ምክንያት ይሄንን የደራ አማራ ማንነት ጉዳይ ለምን አነሳችሁ? ይሄን ያነሳ አስተሳሰቡም አመለካከቱም ወደ ሽብርተኝነት የሚያመላክት ስለሆነ ትክክል አይደለም በሚል ይሄንን ኮሚቴ ማሳደድ ጀመሩ። ከዚህ ከኮሚቴ ውስጥ ግን የታሰሩብን አሉ፣ የሞቱብንም አሉ።
ምን ያህል ናቸው
ሁለት ሰው ሞቶብናል። የመጀመሪያው ፍቃዱ በላይ ሚያዚያ 22 ፍቃዱ በላይ፣ እኔማ በወቅቱ እኔ አብሬ ነበርኩ።
ግንቦት ግንቦት ነው
ግንቦት
ግንቦት 22 ይቅርታ፣ እኔም አብሬ ነበርኩ። አጋጣሚ ስላልተለየው ነው የመጀመሪያ ሟቹ እኔ ነበርኩ። መልሶ ደግሞ አሁን በቅርብ ጊዜ ወንድማችን ቢያልፈው አባይ አሁን በዚህ 15 ቀን ውስጥ እሱንም እንደዚሁ ገደሉት። ኮሚቴውን በቀጥታ እያደኑ መግደል ነው።
የታሰሩትስ? በቁጥር ይታወቃሉ?
የታሰሩት ደግሞ ማዕከላዊ አምስት በተለይ የኮሚቴያችን ዋና አባል የነበሩ በእድሜ ደረጃ ከ75 ዓመት ዕድሜ በላይ ያላቸው አቶ አበበ ረታ በማዕከላዊ ይታሰራሉ። እንዲሁም ደግሞ ደጋፊ የሆኑ ደግሞ በወረዳው ላይ እንዲሁም ደግሞ ጸሐፊ የነበረ መምህር አንድ ወንድማችን እሱም እንደዚሁ ሁለት አራት ልጆች ታስረዋል እዛው ወረዳው ላይ።
ምንድን ነው የወንጀል መጠርጠሪያ ሀሳቡ? ቀደም ሲል ጠቀስ ስላደረጉልኝ ነው፣ ሽብርተኝነትን ስላነሱልኝ ነው። የኮሚቴው አባል ሆነው በመንቀሳቀሳቸው ነው ወይንስ በሌላ ግልጽ በሆነ የወንጀል ድርጊት ተከሰው ነው ወደ እስር የገቡት?
በጣም የሚገርመው ይሄ ኮሚቴ ህጋዊ ህገ መንግስታዊ መብቱን ባህሌን ላሳድግ፣ በባህሌ ልጠቀም፣ በቋንቋዬን ላሳድግ፣ በቋንቋዬ ልጠቀም፣ ሰብአዊ መብቴ ይከበርልኝ ብሎ በህጋዊ መልኩ በመጠየቁ ይሄን ጥያቄ ለምን ጠየክ? ይሄን መጠየቅ ኃጢአት ነው፣ ወንጀል ነው፣ ጥፋት ነው፣ በደል ነው ሲሉ ይሄን ኮሚቴ የተለያየ ስም በመስጠት ግማሹ ነፍሰ ገዳይ ነው ይላሉ፣ ግማሹ አሸባሪ ነው ይላሉ። በተለይ በጣም የሚያሳዝነው አሁን ከሰኔ 15 ጋር ምን ያገናኘዋል? የደራ ኮሚቴ ከሰኔ 15 ጋር ምንድን ነው የሚያገናኘው? መፈንቅለ መንግስት በጣም የሚያሳዝን ነው፣ አሳፋሪ ነው እኮ። ስለዚህ በዚህ የተነሳ እንግዲህ ይህንን ኮሚቴ እያሳደዱ ነው። እንደውም በክልሉ ላይ ማደኛ ወጥተዋል። አስፈላጊ ከሆነ በተገኘበት ምታ ሲሸሽ ሲያመልጥ ስላገኘው ገደልኩን ለማለት። ስለዚህ አሁን ይሄ ኮሚቴ በእውነት በጣም እጅግ በሚያሳዝን እንዴ መብት መጠየቅ እዚች ሀገር ላይ ኃጢአት ነው ወይ? መብቴ ይከበርልኝ፣ ሰብአዊ መብቴ ይከበርልኝ፣ ህገ መንግስቱ ባስቀመጠልኝ መሰረት ልጠቀም፣ ይከበርልኝ፣ ህግ ይከበር፣ መንግስት ህግ ይከበር ይላል። ህዝቡ አዎ መብቴ ይከበርልኝ ሲል መንግስት ያቋቋመው የአንድ ክልል ልዩ ኃይል የአንድ ክልል ፖሊስ በሰው ላይ ጥይት ማሳለፍ በጣም አሳፋሪ ነው።
ጥሩ፣ እስኪ ልመጣ ነው፣ ወደ እርስዎ ልመጣ ነው።
እሱ ላይ ምናልባት ትኩረት ብትሰጡ።
አጠር አድርገው እንዲመልሱልኝ ነው ካለኝ ሰዓትም አንጻር። በአሁኑ ወቅት በአካባቢ ያለው ስጋት ምንድን ነው? ከማንነት ጥያቄ ከመነሳቱ ጋር ተያይዞ በተጨባጭ ያለው ስጋት ምንድን ነው?
በአሁኑ ሰዓት ላይ ህዝባችን ትልቅ ትልቅ ፍርሃትና ትልቅ ጭንቀት ውስጥ ነው ያለው። ደራ ወረዳ የሚገርምህ ከህዝቡ በላይ ማለት ይቻላል ከ300 እስከ 400 የሚሆን ልዩ ኃይል በተለያዩ አማራ ቀበሌዎች ሰፍሮ ነው ያሉት።
በአካባቢ ያለው ስጋት ምንድን ነው?
ይሄ ልዩ ኃይል ምንድነው የሚሰራ? እያስፈራራ ነው ያለ። በየቀኑ እና ስብሰባ ውጣ እያለ እያስፈራራቸው ነው ያለ። እኛ የተወከልነው ለኦሮሞ የኦሮሞውን መብት ልናከብር ነው የመጣን እንጂ እዚህ የአማራ ልዩ ኃይል አይደለንም። እኛ የኦሮሞ ልዩ ኃይል ነን። ከፈለክ እዚህ የምትነጫነጩብን ስብሰባ ላይ መጠየቅ ሲችሉ መብታችን ለምንድን ነው ልጆች እንደዚህ የሚሰቃዩ ብለው ጥያቄ ሲያነሱ ከፈለክ ፌስታልህን አንጠልጥለህ ሂድ እንጂ እንደዚህ አይነት ጥያቄ እኔ ፊት እንዳታቀርብ። ትልቅ psychologically deteriorate እያደረጉብን ነው ያሉት፣ እያሳቀቁ ነው ያሉት። ስብሰባ መሰብሰብ አይችሉም። ነፃ ውይይት ማወያየት አይችሉም በአሁኑ ሰዓት ላይ፣ ምክንያቱም totally demography ውን ቀይረውታል። ውይይቱ በፊት በሁለቱም የሚካሄድ የነበረው ውይይት አሁን automatically 100% በኦሮመኛ ነው። ምን ብሎ ይሳተፍ የኛ ህዝብ? በጣም ተገሎ ነው። ግማሹ እንዳልኩ ቅድም አብዛኛው ወጣት ተሰዷል። የለም ወጣት የምትባል አሮጊትና ጡረተኛና አንዳንድ ሰዎች ናቸው ያሉት። ይህን ስታስበው ትልቅ ስቃይ እያደረጉብን እንዳለ ሊታወቅ ይገባል።
በጣም ጥሩ። እንግዲህ ውይይታችንን ጠቅለል አድርገውና የመጨረሻ ሀሳብ ነው የማነሳው። በተለይ ኮሚቴው ያነሳው ጥያቄ በሌላ መልኩ የአካባቢው ሕዝብ ማንነቱ ይከበርልኝ የሚለው ሕዝብ ያነሳው ጥያቄ በየደረጃው ያሉት የመንግስት አካላት መፍታት ያልቻሉት ውስብስብነት ምንድን ነው ሚስጥሩ? ምናልባት ለኦሮሚያ ብሔራዊ ክልላዊ መንግስት ጥያቄ ቀርቦ አልተመለሰም። እንዲሁም ለፌዴሬሽን ምክር ቤትም ጥያቄው እንደቀረበ እየነገራችሁ ነበርና ግልጽ የሆነ ምላሽ ያልተሰጠበት ምክንያት ምን እንደሆነ እሱ ላይ ሀሳብ ሰጣችሁኝ። ጠቅለል ብናደርግ ውይይታችንን ከአቶ ብርሃኑ ልጀምር።
Okay፣ ያው እንግዲህ ቅድም እንደተነገረው ከወረዳ እስከ ፌዴራል ፌዴሬሽን ጽሕፈት ቤት ድረስ ጥያቄውን ብናቀርብም አንዲትም ነገር ፍንጭ አለውም ምላሽ አልተገኘም። Even ምላሹን አልነበረም እኛ የጠየቅነው። አዎ ልክ ነን ተጠይቀናል የሚል አካል ራሱ ነገር ግን ወቅቱ አይደለም አልተመለሰም። ጥያቄውን ተጠይቀናል የሚለን አካል ራሱ ማጣታችን በጣም የሚያሳዝን ነገር ነው።
መምህር ኃይለ ሚካኤል፣ በተለይ ምንድን ነው ያለው ተስፋ?
አሁን ተስፋ የሚባል እኛ አይታየንም። በዚህ ሰዓት ላይ የማይታየው ጧት የተቀበሉትን document ማታ ላይ አልተቀበልንም፣ አላየንም፣ አልሰማንም ብለው ሲክዱ እንዲህ አይነት አገርን ህዝብን ይመራሉ ተብሎ የተቀመጡ አመራሮች፣ በክልል ደረጃ ላይ የተቀመጡ አመራሮች እንዲህ አይነት መልስ ሰጡ፣ በጣም አሳፋሪ ነው። ስለዚህ እኔ በጣም ከነሱ ምንም አልጠብቅም። የምንጠብቀው አሁን ምንድን ነው? ከዚህ ከወሰንና ማንነት አጣሪ ኮሚቴ የሚባል ነገር አለ። ከሱ ጋር በተያያዘ የእኛን ጉዳይ እኮ የሚገርመው ኦሮሚያ ክልል ቅድም ወንድሞችን የጠየቃቸው ጥያቄ አለ። ኦሮሚያ ክልል በጣም የሚገርመው የእኛ ጥያቄ በትክክለኛ ህጋዊ መሆኑ የሚታወቅ ነው። ነገር ግን ይሄ ጥያቄ ፌዴሬሽን ምክር ቤት በቀጥታ ለጠቅላይ ሚኒስትሩ አሳይቷል። ነገር ግን ጠቅላይ ሚኒስትሩ ቢሮ ላይ ግን ወደኋላ እንዲደረግ ተፈጥሯል። ለምን? አንደኛ ኦሮሚያ ክልል ላይ የወሰንና የማንነት ጥያቄ የለም ተብሎ ለመሸፈን።
ለዚህ ማረጋገጫ አላችሁ?
ማረጋገጫ አለን። ማረጋገጫችን ምንድን ነው? Already አማራ ክልል ላይ አሁን በቅርብ ጊዜ ማለት ነው አቅርበናል ጉዳዩን በመረጃ ደረጃ መረጃ አለን። በዚህ እንዲህ ነው ብዬ መናገር አልፈልግም፣ ከደህንነት አንጻር ማለት ነው። መረጃው በተጨባጭ መረጃ ስላለ ነው። ፌዴሬሽን ምክር ቤትንም ጠይቀናል። መረጃዎች በደንብ አሉ፣ ሰፊ መረጃዎች። ነገር ግን ይሄ ማለት ምን ማለት ነው? በኦሮሚያ ክልል ያሉ አማራዎችን ሆን ብሎ ኦሮሚያ ክልል ለመጨፍለቅ አማራውን አማራ አይደለም ኦሮሞ ነህ በግድ የሚል አመለካከት አስተሳሰብ ስላላቸው ሄዶ በግድ አንደኛ ህገ ማን ነው ፌዴራል ለዚህ ጉዳይ ፌዴሬሽን ምክር ቤት የተሰጠውን የህዝብ ኃላፊነት እንዲወጣ የመጀመሪያ እኔ ነው ሀሳቤ እንደው ጠቅለል ሳደርገው ፌዴሬሽን ምክር ቤት ከግለሰብ አመራሮች ይልቅ ለህዝብ ጥያቄ ትኩረት ሰጥቶ መስራት እንዳለበት ከአቅሙ በላይም ከሆነ ደግሞ ከአቅሜ በላይ ነው ሲል ለህዝቡ በግልጽ መናገር። ከዚያ ውጭ ግን የማድበስበስ ስራዎች አያዋጡም። ነገ ታሪክ ሊቀየር ይችላል፣ ይቀየራል፣ በእርግጠኝነት ተስፋ አለን። ነገር ግን በሚሰራው በተለይ ኦሮሚያ ክልል እየሰራ ካለው አሰራር ጋር ግን በጣም የሚያሳፍር ነው፣ አሳዛኝም ነው። እኛ እኮ መብት ነው እኮ መብት ህገ መንግስት ዛሬ ህገ መንግስቱ ከበር የሚለው አካል እሱን የእሱን ነው እኮ የምንጠይቀው፣ ሌላ እኮ አልጠየቅንም እኮ። ወደ አማራ ክልል እንካለል፣ በተለይ እኔ አማራ ክልል እንካለል ያሉ ሰዎች ምን መረጃ አላቸው? እስኪ ያምጡ መረጃ። እነሱ መረጃ ካመጡኛ በህግ እንሰቀል። ይሄንን ጥያቄ ካለን እንሰቀል ግን እንችላለን፣ መብት አለ። ግን አላረግንም። ጥያቄው የህዝቡን ጥያቄ ነው፣ እኛ አንሰር የተነሳ። ስለዚህ ፌዴሬሽን ምክር ቤት የሚሆን ኦሮሚያ ክልል የሚያዋጣው የደራ አማራ ህዝብ የጠየቀውን ጥያቄ መመለሱ እንጂ ማድበስበሱ መሸፈጡ አያዋጣውም።
በጣም ጥሩ። የደራ አማራ ማንነት አስመላሽ ኮሚቴ አመራሮች እዚህ ስቱዲዮ ተገኝታችሁ በደራ አማራ ማንነት ጉዳዮች ዙሪያ ሰፋ ያለ ውይይት ስላደረግን ከልብ ነው የማመሰግነው። አመሰግናለሁ።